Hi guys, እንዴት ናችሁ? ደህና ናችሁ ወይ? ደህና ናችሁ ወይ? ብርዱ እንዴት እያደረጋችሁ ነው?
ወይኔ ግን ብርዱ ድሮ እንደዚህ ብርድ ነበር።
እኔ ከአቅሜ በላይ ሆኖብኛል። እኔ አሁን ነው የበረደኝ። ወይስ እያረጀን ነው?
እያረጀው
እያረጀን ነው ብዬ አሰብኩ። እኔ እኮ እንቅልፍ መተኛት እራሱ አልቻልኩም።
በኢየሱስ።
እንዴት እያደረጋችሁ ነው ግን እናንተ? ለማንኛውም ደርሰንላችኋል። ለዚህ ብርድ የሚሆን ቆንጆ ቆንጆ story ነው ይዘንላችሁ የመጣነው።
ሻያችሁን እየጠጣችሁ፣ ማኪያቶችን እየጠጣችሁ
Yeah፣ ስለዚህ
አስተያየት ደግሞ ጻፉ፣ comment አድርጉ፣ Anything comment አድርጉ።
like አድርጉ፣
ዝም ብላችሁ love ም ቢሆን
Subscribe
ዝም አትበሉ አይታችሁ።
Subscribe አድርጉ። ወደ story ዎቻችን።
እሺ፣ hey ደርባቦች፣ እንዴት እንደምወዳችሁ። እኔና ባለቤቴ ከተጋባን 6 ዓመት አልፎናል። Things has not been easy። ያው ትዳር ከባድ ነው። ሁለት ልጅ ከወለድኩ በኋላ እኔም ስራ ትቼ ልጆቼን እያሳደግኩ ነው። እሱ ብቻ ስለሚሰራ ያው የ money ችግር አለብን። ብዙ ነገሮችን ትተናል። እንደ ድሮ አንዝናናም። ሬስቶራንት መሄድ፣ ልጆቹን ይዞ መውጣት ምናምን ቀርቷል። ያው ቢያስከፋም ግዴታችን ነው ብለን ስላሰብን እኔ ደስተኛ ነኝ። Last week ግን የተጋባንበት last week ግን ልደቴ ነበር እና literally ምንም ነገር አላረገልኝም። አላስታወሰውም እንዳልል ጠዋት ላይ ዛሬ እኮ ልደቴ ነው ምናምን እያልኩ ነበር። And ልጆቼ "Happy birthday, Mom" ብለውኝ ነበር። I know በትልቁ ማክበር እንደማንችል፣ ግን like letter, cup of coffee, breakfast or something፣ ብቻ እኔን እንደሚወደኝ የሚያሳይበት ነገር የት አለ ብዬ ያጣል ብዬ አላስብም። I ended up crying ማታ ሲመጣ and I told him how I felt። ምንድነው የምታካብጂው? It's just a day እኮ አለኝ። እኔ የልደቱ ጊዜ I baked him a cake and I wrote him a letter telling him how much I love him. It's the little things that matter ለኔ። አሁን ላይ ጭራሽ ዘግቶኛል። በዚህ በ hard time እንዴት እንደዚህ መቅበጥ ታስቢያለሽ ብሎ፣ እኔ ደግሞ I don't feel loved። በትንሽ ነገርም he can show me he loves me አይደል? Is the story. ማለት it's such an easy thing to do አይደል? ስራ አድርጎት ነው እንጂ ሰውየው።
ዝም ብሎ ያለማሰብ ችግር ነው።
ግን እኮ already ነግረዋለች። Already ነግረዋለች ጠዋት ላይ አላሰበም እንዳትይ ነው አይደል?
እኮ እሱ ነው።
አዎ እኮ አሁን እንግዲህ
አልፈለገም ማድረግ።
ዝም ብሎ happy ሲጀምር እኛ ትንሽ ነገር ነው የሚበቃ።
ኧረ በጣም ቀላል ደግሞ።
"Happy birthday የኔ ፍቅር" ብሎ text ቢያደርግላት አበባው ይቅር፣ ግን የሆነ text ቢያደርግልሽ
አንድ ፍሬ አበባ ራሱ።
ጠዋት እሱ አስታውሶ
የሆነ ደስ የሚል ነገር ቢነግርሽ ምናምን ነገር እኮ that's
እሷ ሳትለው ጠዋት ሲነሳ ራሱ happy birthday ብሎ ቢሰማት በቃ በቂ ነው።
ወይ ደግሞ ያው like we have like ወንድ ጓደኞች ምናምን ነገር normal friends፣ ግን ብዙ ነገሮችን ያስፋፉታል። ለምን እንደሆነ አላውቅም። ትንንሽ ነገር ማድረግ ይከብዳቸዋል ይመስለኛል።
ግን ይኸውልሽ፣ አሁን ለምሳሌ money issue አላቸው አሁን ላይ፣ እንደ ድሮ ማክበሩን ፈልጎ ብቻ የሆኑ ብዙ ነገሮች አሉ። ግን ለእሷ "I love you" ቢላት፣ በጣም "I appreciate you, I know ብዙ ነገር ላይ ነን፣ ግን happy birthday፣ እንኳን ተወለድሽልኝ" would have made her day.
በቃ እኮ ደግሞ ታውቀዋለች ከሱ በላይ እንጂ የቤቷን ነገር እኮ የምታውቀው ምንም እንደሌላችሁ ታውቃለች።
ገራሚ።
ያንን ያህል ነገር expect እንደማታረግ ታውቀው። ይሄኔ ወይ frustrated ሆኖ ባላችሁበት ነገር በቃ mood ኡን አሪፍ አይደለም ብዬ ማሰብ የምችለው እንጂ ይሄንን ማድረግ አቅቶት አይደለም። ግን ለሌሎቻችሁ like ለሴት ልጅ በጣም easy ነው እኮ ሴት ልጅ ማስደሰት። ግን አሁን ውድድሩ ከሌላ ሰው ጋር ምናምን ይሆንና ትልቅ ነገር ማድረግ ያለብሽ ምናምን የሚመስላቸው ጊዜ ኖሮ ነው እንጂ በጣም easy ነው። እሷ ኬክ አይደለ ቤት አይደለ ኬክ bake ያደረገችልህ ምን አለበት? አንቺ የተሰማሽ ስሜት ትክክል ነው። By the way ልደትሽ ደግሞ እንትን ነው፣ sensitive ነው።
በጣም።
ለሴት አዎ። እንኳን ልደትሽ አይደለም anniversary የሆነ ነገር ሲደርስ ራሱ ዝም ብለሽ አሁን anniversary የሁለታችሁም ነው፣ ግን ሴት ናት more like excited የምትሆነው ምናምን።
Anniversary ማክበርም አይፈልጉም። ለምን እንደሆነ አላውቅም።
እኔ ግን ከ anniversary ም ልደቴ ይበልጣል።
I mean, it's something that you
ልደትሽ አይበልጥም?
ይበልጣል። እሱማ ካላስታወሰ
I can understand anniversary ን ቢተወኝ።
አይ እኔ ደግሞ anniversary ማለት ለዚህ ህይወትሽ መነሻ ነው። Like አይደለ?
I know እኮ፣ አይ ካበላለጥን ብለን ነው እንጂ ልክ ነው።
ገሊላ ነገር ነው።
ግን ያለ ሴት አሁን like በጣም ከ anniversary ሽ like በቃ excited የምትሆኚው I'm going to wear this እንደዚህ ማድረገው ብዙ ፕላን የሚኖርሽ ልደትሽ ሲሆን፣ anniversary ም እኮ ትልቅ ነገር ነው። ግን like ልደትሽ ሲሆን ሴት like more excited ትሆናለች ምናምን ነገር እና
እንትንም ልትዩ ትችያለሽ ወይ ረሳው እኮ anniversary ያችን እና understanding ልትሆኚ ትችያለሽ። ወንድ ልጅ አያስታውስም በሚለው ሄደሽ እንደው አይ anniversary ውን እኔ ልደት ግን ነግረሽው ጠዋት ምናምን "Happy birthday, baby" በቃ ቢኖረኝ you know ግን አልችልም።
ላላደርገው እችላለሁ። እንዲህ ባረግ
And also ሌላው የአባባሰው ብዬ የማስበው የእሷን feeling እንደ feeling አለመቆጠሩ ነው። ገባሽ? ምንድን ነው የምታካብጂው? Just a day ባይላት እና እንትን ባይል።
ካለማድረጉ የባሰ እሱ ነው። ካለማድረጉ ደግሞ ምንም ነገር ካለማድረጉ it's just a day ማለት አስፈላጊ አይደለም። አንዳንዴ የምንናገረውን ነገር ማወቅ እኮ አለብን። ዝም ማለትስ ምን አለበት? በቃ እንዴ።
እውይ I'm sorry, happy
ውይ I'm sorry እናቴ፣ በቃ ማድረገው ጠፍቶኝ እኮ ነው። በቃ ያልፍ ነበር። እሷ ማጽፍም ነበር ይሄንን ጽሁፍ።
ግን ደግሞ men has pride, like ያሰበውን እንግዲህ ማድረግ ስላልቻለ now he's mad and ራሳቸው ላይ የራሳቸውን problem ራሳቸው ማባባስ ለዛ ይሆን
እሷ ላይ ነው እና እሷ ምን ታርግ?
ሲጀመር እሷ እኮ ብዙ ብሶት አለበት። Financially እየተጎዳች ነው፣ ቁጭ ብላ ልጅ እያሳደገች ነው። Happy birthday
በዚህ social media ጊዜ በዛ ላይ ሰው ልደቱን ምን እያደረገ እንደሚያከብር ታያለሽ ስልኳ ላይ ምናምን። ያ ሁሉ trauma እያለባት like ጭንቀት ቢሆንልኝ የምትላቸው ብዙ ነገሮች እያሉ ከአንተ አንድ ቃል።
After all, this is marriage። ግን ያው እንደዛ ከሆነ ወይ ምን እንደ ከዚህ በኋላ ማድረግ ያለባት?
አይ እሷ እኮ valid ነው ወይ ስሜቴ እንደዚህ መሰማቴ valid ነው ወይ ብላ ነው የጠየቀች። እና it's valid እንኳን
Text ማድረግ ይችላል እኮ፣ ብዙ ነገር እኮ አይደለም። አንድ አበባ 10 ብር ነው። አንድ አበባ ራሱ መግዛት ትችላለች። It's like I think of you ማለት ነው።
ከስራ ሲመጣ በቃ text ቀን ጽፎላት ማታ አንድ አበባ ይዞ መምጣት ይችላል። በጣም easy ነው። ምክንያቱም አብረው እየኖረች ታውቀዋለች struggle ኡን፣ የገንዘብ ያለበትን ችግር። እስኪ be thoughtful ወንዶች please።
እስቲ ምከሩት።
እና ወንዶችም ምከሩ፣ ሴቶችም ምከሩ።
ሴት ልጅ ለማስደሰት
በጣም አዎ፣ ትንሽ ነገር ነው የሚፈልገው።
በጣም easy ነው።
ብዙ like አታስፋፉት ነገሩን፣ እንዲህ ቢሆን እንዲህ ባይሆን ምናምን።
ወይኔ just text በጣም በቃ mood ኣችን ሙሉ ቀን ሊያምር ነው የሚችለው እና ብዙ ነገር አታስቡ።
Even like after argument ምናምን ነገር ራሱ ምሳ በላሽ ተብለሽ text ሲደረግልሽ like
ይጠፋል። By the way ሙሉ ቀን የተበሳጨሽ ወይ እኔ ምግብ ምሳ መብላት ያሳስባል።
ስለዚህ እንደዚህ ማለት ነው። በጣም easy ነው። ይሄን ያህል easy ነው።
በጣም easy ነው።
እና በጣም አታስፋፉት ነገሩን ነው።
አንቺም
My God እንዲህ ስለሆነ ነው፣ እንዲህ ስለሆነ ነው ምናምን።
ከዛ ደግሞ እንትን የራስሽን ችግር ፕሮጀክት እያደረገባት ከሆነ ምንድን ነው just a day ምናምን ያለው ይሄኔ frustrated ሆኖ ነው ባለማድረጉ እኮ፣ ግን አባስከው ነገሩን አበላሸኸው። ስለዚህ አንዳንዴ ቢሰማችሁም አታውጡት። ዝም በሉ።
እና እናንተ ምከሩት። እኛ ይሄን ያህል ካልን
አንቺ valid ነው የተሰማሽ ነገር፣ ግን በቃ ያልፋል።
Happy birthday.
Happy birthday, we love you, happy birthday እና አበባ እንላክልሽ ወይም if you're willing ላኪልን እንትናሽን እንልክልሻለን አበባ።
እኛ አበባ እንላክላት።
ከዛ ደግሞ ማላከልሽ እንዳትባይ፣ እሱ ደግሞ ችግር
ቃላት የሰው ከዛ አስበሻል ለምን ተላከልሽ ሲባል
ይሄ ቪዲዮ ታሳየዋለች። ወይኔ ኢየሱስ!
ገበናችንን አውጥተሽ ግን በቃ happy birthday።
እንኳን ተወለድሽ።
እንኳን ተወለድሽ።
You got this.
It's not just a day በቃ እና you got this.
Hi ደርባባ sisters፣ ታሪኬ ይሄ ነው። አሁን ላይ ያለሁበት ሁኔታ በጣም ያሳዝነኛል። ትምህርት ከሆናችሁ ብዬ ነው ይሄንን የላኩት። 25 ዓመቴ እያለ ነው የተዋወቅኩት። በቃ he's older than me እና እንዴት እንደወደድኩት ወዲያው ተዋደድንና ወዲያው ለመጋባት ወሰንኩ። ቤተሰቦቼ በጣም modern ናቸውና let's meet him አሉኝ። እሺ ብዬ አስተዋወቅኳቸው። ገና እንዳዩት አልወደዱትም። ወንድሜማ your life will be hell ከእንደዚህ አይነት ሰው ጋር አለኝ። ሁሌም ለቤተሰቦቼ ጥሩና የሚሉኝን የምሰማ ልጅ ነበርኩና manipulate እያደረጉኝ መሰለኝ። So I said የራሳችሁ ጉዳይ and married him። መጀመሪያ ሰሞን ደስ ይል ነበር ኑሯችን። ቀስ እያለ ግን ነገሮች መቀየር ጀመሩ።
ለምን ይሄን ለበሽ? ማንን ነው የምታዋሪው? እቺ ጓደኛሽን አልወዳትም፣ አግብተሻል፣ ይሄ ይቅርብሽ እያለ ህይወቴን ሙሉ ተቆጣጠረው። ከሁሉም ጋር ተለያየው። በምንጣላበት ሰዓት ካለቀስኩ dramatic ሆንሽ ይለኛል። ዝም ካልኩና ከተከራከርኩ disrespect እያረግሽኝ ነው፣ I am the man of the house ይለኛል። በቃ እኔነቴን አጣሁት፣ depressed ሆንኩ። እሱም እንክብካቤውን ተወው። ልጆችም መውለድ አልቻልንም። በሱም resent ያደርገኛል። እኔም ምርጫዬ ነው፣ ቤተሰቦቼን ትቼ ያገባሁት ትዳር ነው። ትዳር ደግሞ ከባድ ነው። So ልቻለው ብዬ 7 አመታት ቆየው። የሆነ ቀን ግን ስነቃ ከሳኩ ራሱ ወራቶች ተቆጥረዋል። በጣም isolated ነኝ። ሰው ካገኘው አመት ተቆጥረዋል እና ራሴን አጣሁት። I said this is enough, I need to live my life for myself። ከዛ ወጣው፣ ተፋታው። ለእናቴ text አረኩላት እና sorry አልኳት። እሷ ግን በጣም አዝናብኛለች። ስናስጠነቅቅሽ አልሰማሽም አለችኝ። አሁን ላይ እንደ አዲስ ብቻዬን ኑሮን ጀምሬያለሁ። በጣም ይከብዳል፣ ግን ደግሞ I am alive እና እባካችሁ ከማግባታችሁ በፊት ተጠንቀቁ ለማለት ነው። እውዬ የኔ እናት እስኪ።
We're so sorry.
እንኳን ወጣች ገና።
Decide ማድረግ ነበረብሽ። በቃ ምንም ማድረግ ግን usually ቤተሰብ የማይፈልገውና የማይወደው ነገር ውስጥ አትግቡ። They have የሆነ የሚታያቸው ነገር by the way ከስንት አንድ ጊዜ ነው የሚሳሳቱት። ብዙ ጊዜ አይሳሳቱ እና ስሟቸው።
Even for friends ራሱ።
በጓደኛ እንኳን የመጀመሪያ ቀን ጓደኞቻችሁን አይተዋቸው እኮ እቺ ልጅ አልወዳትም ያለቻት ጓደኛችሁ እናታችሁ መቼም ጥሩ ሆና አታውቅም። እና ይከብዳል relationship ውስጥ ሆነሽ ቤተሰብ ስላለሽ ብቻ መለያየት ምናምን፣ ግን እንደ መጥፎ አትውሰዱት። ይሄ ለማየት ሞክሩ ነገር አለ አይደል ያሉበትን ምክንያት።
እኔ ደግሞ ሌላኛው ብዙ ጊዜ controversial ነው፣ ግን በጣም I stand by it፣ አንድ ሴት በጣም ታላቋ የሆነን ሰው date ማድረግ ስትጀምር manipulated ለመሆን በጣም ቀላል ሰው ነሽ። በተለይ ኑሮን ያላየሽ፣ life ብዙም እግዚአብሔር ብሎ ተደላድለሽ ከነበረ የኖርሽው፣ ገና ወደ dating world ስትገቢ ያገኘሽው ሰው አንቺን እንዴት አድርጎ treat አድርጎ manipulate አድርጎ ማሳመን እንደሚችል ታውቂያለሽ፣ ማንነቱን ሳታውቂ። So አሁን እዚህ ላይ የሆነችው እንደዛ ይመስለኛል። የቤት ልጅ ነበረች ነው ወጣች። በቃ dream የምትለው older man አገኘች። ከዛ በኋላ ላግባሽ ነው የሚሉሽ። ያው መጀመሪያ ገባች። ከገባች በኋላ ነው controlling ኡም ይሄ እንትኑም፣ because insecure ስለሆነ ያ ሰው እሷ ላይ ፕሮጀክት ያደርገዋል። የእሷን life መቆጣጠር ይጀምራል። ከዛ እሷ life ፏን ታጠዋለች። Usually it's better to date እኩያ የሆነን ሰው፣ በተለይ ገና dating ከሆነ፣ dating experience፣ life experience ካለሽ አይ ይሄ ሰው እኮ manipulate ሊያደርገኝ እየሞከረ ነው የሚለው thought ጭንቅላትሽ ላይ ሊመጣ ይችላል። ግን ወጣት ከነበርሽ፣ ምንም አታውቂ ከሆነ you think everyone is loving you በቃ። ከዛ እዚህ ነገር ላይ ለመግባት vulnerable ለመሆን በጣም ቀላል ነው። ሴት ስትሆኝ በተለይ፣ ያው ወንድ ታናሽ ሆኖ ሴት ታላቅም weird ነው፣ ግን ሁለቱም part በጣም የተለያየ ሲሆን አንድ ሰው life experience ኡ በጣም ይበዛና manipulate የማድረግ chance ኡ ከፍ ያለ ይሆናል።
That's why ደግሞ ትንሽ በጣም በእድሜ የምታንሳቸው ሴት የሚፈልጉ ወንዶች they know they can manipulate you.
እሱም ነው። ከዛ በኋላ ደግሞ society ውም የሆነ ያስቀመጠው ነገር አለ። ወንድ ከሴት እድሜው በጣም ትልቅ ሲሆን ይሄ ትክክለኛ የሆነ ነገር እንደምታገኝ፣ በስነ ስርዓት treat እንደሚያደርግሽ፣ more mature እንደሆነ እሱን ስለምታስቢ ከዛ ሰው የሚመጣው ነገር በሙሉ ትክክል ነው ብለሽ ታስቢያለሽ።
ወንድ ቢበልጥሽ፣
ይበልጠኛል ብለሽ ነው
አንደኛ ደግሞ የሚበልጥሽ ሰው ደግሞ ልክ ነው ብለሽ ነው የምታስቢው። ምክንያቱም experience አለው፣ ከአንቺ የበለጠ ብዙ ነገር ያውቃል ብለሽ ስለምታስቢ manipulate ለመሆን ቀላል ነው።
Usually it's not. They are dumb.
በቃ እኮ 10 አመት ይበልጥሻል። በ10 አመት ውስጥ ከአንቺ የበለጠ ነገር ስላየ ነው በቃ እንጂ ሌላ ነገር አይደለም። እኩያውን ደግሞ date ማድረግ አይችልም። ምክንያቱም እኩል ማውራት አይችልም።
እንደፈለገ እሷንም
ከእሷ ጋር manipulate ማድረግ አይችልም። እሷም እኩል ታውቃለች ከእሱ ጋር፣ so he choose you like እንደፈለገ manipulate ማድረግ ስለሚችል እሱ ነው። እንኳን ወጣሽ።
Experience ደግሞ አንድን ሰው manipulate ለማድረግ በጣም ይጠቅማል። By the way እኛ የዛሬ 10 ዓመት የነበረው Mentality ሽ እና አሁን አንድ አይደለም። አሁን በጣም mature ታደርጊያለሽ። Life gets to you። ብዙ ነገር የማወቅ probability ሽ ከፍ ያለ ነው ከዛሬ 10 ዓመት።
በጣም። እሱን አትምረጡ። እሷም ምክሯ እሱ ነው የሚሆነው። ሁለተኛ ቤተሰብ ያላችሁን ስሙ።
Actually ይችላሉ ደግሞ።
እንደ ቤተሰብ ደግሞ አይ አለ ያ ብዙ ጊዜ ግን አይሆንም። Rarely ጥሩ ሰው ነው።
ቤተሰብን ስታገኙ ቤተሰብ በተለይ ወንድ ወንድን ያውቃል። ደግሞ ወንድምሽ ምንሽ አይ ከዚህ ሰው ጋር hell no ካለሽ ወደ ኋላ እንኳን ብላ ቀስ ብላ ብታየው እኮ within time ይመጣ ነበር ይሄ ባህሪ።
አትፍጠኑ ነው።
ገባሽ? ሰው እሷ ዋናው point ብዬ ማስበው አትፍጠኑ ነው። ሰው በጣም አይሆንም ሲልሽ ደግሞ እልህ የሚይዝሽ ነገር አለ አይደል? እልህሽ ይቅር እና እዩ ብታዩ ይሄ ባህሪ ሊመጣ ይችላል ቀድሞ through time።
እና ደግሞ እንደ ቤተሰብ ደግሞ please don't say የሆነ እኔ ብዬሽ አልነበር Please don't
አይ ነው።
በጣም ያስጠላል።
በቃ ኖረችው እኮ፣ ተቀጣች እቺ ልጅ ከዛ በላይ ከእናንተ ንግግር በላይ ከዛ ብዬሽ ነበር። ይሄ ego ነው። በቃ እኔ ያልኩሽ ስላልሆነልሽ እሰይ እንኳን ሆነብሽ ነገር።
ምልሽ አሁን እቺ ሴትዮ አሁን ላይ እንደምንሰማቸው stories ህይወቷ ቢያልፍ ሰውየው abusive ቢሆን ግን ወይኔ ልጄን ማለት አይቀርም። Alive ሆና ስትወጣልሽ ብትቀበይ ጥሩ ነገር ነው።
የእሷ 7 አመት ነው የተቃጠለው እኮ፣ ከእነሱ ላይ አልተወሰደም። So በቃ እኔ decide አድርጌ ወጣው ስትል at least መቀበል አይ አልወለዱም።
ልጅ ምናምን ወለዱ ከዛ?
ስለዚህ ኑ ነይ ወደ እኔ like የእናትነትን ትንሽ እንደመስጠት I told you so ነገር
ልጅን ከባድ ነው።
እልህኛ ቤተሰብ።
By the way ብዙ ነገር I told you so ያስብላል። Like የሆነ ነገር ብዬሽ እኮ ስታረጊው ያስብላል እኮ፣ ግን አይባልም ነው ያዙት ልትሉት ትሉ
ምንሽ ከዛ ሰው በላይ ራሱን blame እያደረገ ያለ የለም ነው point ኡ።
የለም እያለፈችበት ያለችው እሷ ናት። So
እኔ አሁን ሰው I told you so ሲለኝ በጣም ነው የምበሳጨው።
በጣም
በቃ I know በሰባ ኖሮ ጥሩ ነበረ፣ ግን አልፎ አሁን መከራዬን እየበላው ነው።
በቀላል ነገር እንደዛ ስትባይ ራሱ ከባድ ነው። ደግሞ ይሄ በጣም ትልቅ ነው እና ግን የሰው ልጅ በቃ ትልቅ decision በህይወታችን ትዳር የምንመርጠው ሰው ነው። So wisely ምረጡ እና አይዞሽ፣ you did the right thing። ህይወት ደግሞ ይቀጥላል።
You got this.
You got this, you got this።
ይቀጥላል by the way።
ይቀጥላል እናቴ።
እና ለነገሩ አስተያየት አይደለም advice ነው የሰጠችን፣ ግን ያላችሁን ነገር
እናንተም ያላችሁን ነገር ንገሩን የተሰማችሁ።
Hello ladies, here is my story. All my life አባቴን አላውቀውም። አንድም ቀን መጥቶም ሆኖ አግኝቶኝ አያውቅም። Since I was a kid። የእሱ ቤተሰቦች ግን ሁሌም they keep in touch፣ በተለይ አያቶቼ። So በየበዓሉ አገኛቸዋለሁ። የ cousin ኦቼ ሰርግ ላይ አባቴን አገኘሁት። አዲስ ሚስት አግብቶ ልጆች ወልዷል ምናምን and he approached me and said he was sorry እና አሁን chance እንድሰጠውና ያጣሽውን አባትነት ልካስሽ አለኝ። እኔ ግን it's too late አልኩት። እናቴ ብቻዋን መከራዋን በልታ ነው ያሳደገችኝ። So አሁን ላይ እንዲመጣ ህይወቴ ውስጥ አልፈልግም። እዛው ሰርጉ ላይ ያለን his new wife መታ ምን ነው ለምን አትረጂውም? በዛ ላይ ሶስት ታናናሽ siblings አሉሽ፣ ታላቅነታቸውን ቢተዋወቋት በጣም ደስ ይለኛል ምናምን አለች። እኔም thank you፣ እኔ እህትም ወንድምም የለኝም፣ ከእናንተ ጋርም family የመሆን ሀሳብ የለኝም አልኳት። አሁን ላይ my aunts የእሱ እህቶች እንዴት እንደዚህ ትያለሽ እያሉኝ ነው። እኔ ደግሞ ለ28 ዓመታት የት ነበር እሱ እያልኩ ነው። What do you guys think? Shouldn't I protect myself? መቶስ ደግሞ የሆነ ሰዓት ቢጠፋ እኔ አልጎዳም? The audacity of the new family, right? No?
ሁለት ሀሳብ ነው ያለኝ። ብትሰጠውም ምንም እድል ብትሰጠውም ምንም ማለት አይደለም። ቢሄድም ድጋሜ ደግሞ ሄዶ የለመደችው ነገር ነው። I mean, like, he's not her boyfriend or her lover፣ አባቷ ነው። ምንም ማለት አይደለም። አላቅም። የኔን ሀሳብ እኮ ነው የምነግርሽ። እኔ ብሆን እምቢ ላልል እችላለሁ።
እኔ እናቴን እጠይቃታለሁ። እናቴ የማይደብራት ከሆነ I will give him a chance።
እኔ አልሰጥም። I don't think I will.
እሱ
ለምን መሰለሽ? አንደኛ why did he leave me? የመጀመሪያ ጥያቄ እሱ ነው። ሁለተኛ 28 years is a lot of time to come and apologize and try እኔ ህይወት ውስጥ ለመምጣት። ሶስተኛ ሰርግ ቤት አይቶኝ ነው እንዴ ይቅርታ የሚለኝ?
This is ridiculous እንዴ! ስላየኝ አይደለም ሊጸጸት የሚገባው። ልጄ እንዴት ሆነች? ልጄ ደህና ነች ወይ? በ28 ዓመት ውስጥ ስንት ups and downs ነው እኔ የማሳልፈው። እንዴት ነው መጥቶ ማያየኝ ያንን ሁላ ጊዜ? አሁን ልካስሽ is ridiculous። ከዛ ደግሞ አራተኛ አዲሷ wife is nothing ለኔ፣ ማነች ሲጀመር መታ እንትን ለማለት እህቶችም ምንም ምንም ለማለት እኮ አብሮ ማደግ አለብሽ፣ አብሮ መታወቅ አለበት። አሁን አሁን ለምንድን ነው ለመምጣት የታሰበው? ከዛ ደግሞ እሺ ብለሽ open up አድርገሽ እህቶችሽን አግኝተሽ፣ ወንድምና እህት ሊሆኑ ይችላሉ፣ አዲሱን family ታወቀሽ የሆነ ሰዓት ላይ up ብሎ በቃ ዞር በይ ቢለኝ ደግሞ ሌላ heartbreak ነው እንደ አዲስ።
እኔ እንደውም አሁን እናቷ ካለች more እናትየው የሚደብራት ይመስለኛል። ምክንያቱም አንዴ አሁን እንደዚህ አይነት ቤተሰብ ውስጥ ልቀላቀል ስትይ they want to be በቃ የሆነ ነገር አጉል ነው የሚሆኑት አይደለ? የሆነ በጣም አጉል ማያዛልቅ ነገር ይጀመርና እናትሽ left out ምትሆን ምናምን ይመስለኛል። እና ያ ስሜት እናትሽን በጣም ነው የሚጎዳት ከአንቺ ከአዲስ ከምታገኘው ፍቅር። እሱ እናትሽ ደግሞ እንደዚህ ተሰቃይታ አሳድጋሽ ምንም አድርጋ አሳድጋሽ ይሄንን feeling deserve አታረግም። እሱ በጣም የሚጎዳ ይመስለኛል። እንደውም አንቺ እንደውም boundary ሽን ጠብቀሽ ትንሽ ጊዜ ማግኘት ትችያለሽ አይደል?
በሩቁስ ቢሆን።
ሳይበዛ እና መኖሩ ግን እሱ he's at fault እንዳልሽው ማለት ነው።
ብቻ ሳይሆን
አስቦበትም አይደለም። አሁን maybe በቃ ልጆቹም አድገዋል፣ ሚስቱም ምንም ስለማትለው እንጂ he knows she exist። ደግሞ like ቤተሰቦቹ እህቶቹ ምናምን ህይወቷ ላይ ካሉ እያወቀ ነው እስከዛሬ አብሯት deal ማድረግ ያልፈለገው።
Which is bad። ይብሳል ነገሩ ምልሽ። አሁን እሱ ይቅርታ ያለበት ምክንያት ዝም ብሎ ይሄ እንዴ የሆነ ሰዓት ላይ ድንገት የሚጸጽትሽ ነገር አለ አይደል? ትልቅ ሰው ሆነሽ ልጅሽን ጥለሽ it doesn't make sense ለኔ።
ልክ ነሽ እኮ፣ ልክ ነው። አይ doesn't make sense ግን እንደው እንዴት ታደርጊያለሽ ቢባል?
አይ እያሰብኩ ነው what should she do። ሁለቱም እኔ like ሁለት ሀሳብ ነው ያለኝ። ይቅር ባትለውም it's fine፣ ይቅር ብትለውም ምንም የሚቀር ነገር የለም። ግን like የግዴታ close መሆን አለባቸው they have to be like እንደዚህ ሳይሆን at least ወንድሞቿን እህቶቿን ብታውቅ ምናምን ይሄ ይበቃል አይደለ? በ distance የሆነን ሰው እንደምትቀርቢ እንደዛ ብትሆን፣ እኔ በሆን እንደዛ ነው የማደርገው ብዬ ነው የማስበው።
Yeah, he's at fault። እሱ እንዳለ እንደተሰመረበት ሆኖ እህቶችሽን ብታገኚ እና በቃ distance ሽን boundary ሽን ጠብቀሽ የሆነ ያክል
እኮ እሱን ነው የምልህ። Forgive አታርጊው ምናምን ለማለት ከብደኛል። ግን በቃ የሆነ እንዴት ነው ራስሽን ጠብቀሽ like በጣምም close ሳትሆኚ ግን በቃ አይደል እሱም አለ አለች በቃ
ልኩን ጠብቆ ልክሽን ጠብቂ። ምክንያቱም አጉል አዲስ family ስለሆነ አጉል ሊሆን ይችላል። ከዛ ደግሞ እናትሽንም ንገሪያት ስላለው ነገር፣ የእሷንም opinion ስሚ። እስኪ አገኘው አዋቂው ካለችሽም ይሻልሻል፣ ለአንቺ ይቀልሻል። እና you decide። እና ምንም decide ግን ብታረጊ፣ no forgive አላደረገውም አልፈልግም ብትይም ግን understandable ነው ብታረጊውም it's good። ይሄ ነው opinion ኣችን። እስኪ comment አድርጉ እንደዚህ አይነት ነገር ውስጥ አልፋችሁ የምታውቁ ከሆነ፣ የምታውቁት ነገር ካለ ከኛ በላይ comment አድርጉላት። አዎ ግራ ገባን እኛም።
ማለት ከባድ ነው።
ስለዚህ ያለፈበት ሰው ደግሞ ቢሆን more ይጠቅማታል እና comment አድርጉላት።